የ18ኛው ጁዝ የመጀመሪያው ግማሽ 23ኛ ሱረቱ አልሙእሚኑን በመካ የወረደች ናት። አያቶቿ 118 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
قد أفلح المؤمنون.
በእርግጥ አማኞች ከገሃነመ እሳት በመትረፍ ገነት በመግባት ዳኑ።
الذين هم في صلاتهم خاشعون.
እነዚህ አማኞች በሰላት ውስጥ በሰውነታቸው ተረጋግተው በልባቸው በፈጣሪያቸው ውዳሴ ተመስጠው አላህን የሚፈሩ ናቸው።
والذين هم عن اللغو معرضون.
እነዚያም አማኞች አላህ ከማይፈልገው ከመጥፎ ንግግርና ተግባር የራቁ ናቸው።
والذين هم للزكاة فاعلون.
እነዛም አማኞች ነፍሶቻቸውንና ንብረቶቻቸውን ከአደጋ ለመጠበቅ በአግባቡ ዘካትን የግዴታ ምጽዋትን ሰጪዎች ናቸው።
والذين هم لفروجهم حافظون.
እነዚያም አማኞች እርም ከተደረገው ዝሙት በመራቅ ብልቶቻቸውን ጠባቂዎች ናቸው።
إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين.
እነዛም አማኞች በሚስቶቻቸው ወይም በእጆቻቸው በሚቆጣጠሯቸው ባገቧቸው በሴት ባሮቻቸው ላይ ግን በሚፈጽሙት የግብረ ሥጋ ግንኙነት በእርግጥ እነርሱ ፈጽሞ ተወቃሽ አይደሉም።
فمن ابتغى وراء ذلك فأولئك هم العادون.
ከዚህ ከሚስቶቹና ካገቧቸው ሚስቶች ባሮቹ ውጪ ግብረ ሥጋ ግንኙነት መፈጸም የሚፈልግ እንደነዚህ አይነቶቹ የአላህን ሕግ የጣሱ ናቸው።
والذين هم لأماناتهم وعهدهم راعون.
እነዛም አማኞች የታመኑበትን አደራና ቃል ኪዳኖቻቸውን ጠባቂዎች ናቸው።
والذين هم على صلواتهم يحافظون.
እነዛም አማኞች ሰላቶቻቸውን ሲሰግዱ ጊዜውንና ስርዓቱን በአግባቡ ጠባቂዎች ናቸው።
أولئك هم الوارثون.
እነዛም አማኞች እነርሱ ናቸው ገነትን ወራሾች።
الذين يرثون الفردوس هم فيها خالدون.
እነዛም አማኞች ፊርደውስ የተባለውን ከፍተኛውንና ምርጡን ገነት የሚወርሱ ሲሆኑ እነርሱም በገነት በውስጧ ዘውታሪዎች ናቸው።
ولقد خلقنا الإنسان من سلالة من طين.
በእርግጥ ሰውን ከሁሉም የምድር ክፍል ከተወሰደ ጭቃ ፈጠርነው።
ثم جعلناه نطفة في قرار مكين.
እዚያም ቀሪውን የሰው ልጅ መጀመሪያ ከጭቃ ከተፈጠረው ከአደም ጀርባ አብራክ የሚወጣ የዘር ፈሳሽ ሆኖ በሴት ማህፀን ውስጥ የሚረጋ አደረግነው።
ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين.
ከዚያም ከዘር ፈሳሽ ተለጣፊ የረጋ ደም መሰል አድርገን ፈጠርነው። ከተለጣፊውም ሙዳ ጉርሻ ስጋ የሚያህል አድርገን ፈጠርነው። ከሙዳውም አጥንት ፈጠርን፣ አጥንቱንም ስጋ አለበስነው። ከዚያም ሕይወት የተዘራበት ሌላ ፍጡር አድርገን አስገኘነው። ረድኤቱ የተትረፈረፈው አላህ ከዕደ ጥበብ የፈጠራ ሥራ ፈጣሪዎችም ሁሉ የተሻለ ፈጣሪ ነው።
ثم إنكم بعد ذلك لميتون.
ከዚያም በእርግጥ እናንተ ሰዎች በምድር ዓለም በአላህ የተወሰነላችሁን ዕድሜ ካጠናቀቃችሁ በኋላ ሙታን ትሆናላችሁ።
ثم إنكم يوم القيامة تبعثون.
ከዚያም በእርግጥ እናንተ ሰዎች የቂያማ የትንሣኤ ቀን እንደየሥራችሁ ልትመነዱ ከሞት ትቀሰቀሳላችሁ።
ولقد خلقنا فوقكم سبع طرائق وما كنا عن الخلق غافلين.
በእርግጥ ከበላያችሁ ሰባት ተደራራቢ ሰማያትን ፈጠርን፣ በፍጡራንም መቆጣጠር ላይ ዝንጉዎች አይደለንም። አላህ እንደፈለገው ፍጥረታትን ሳያዛንፍ ያስተናብራል።
وأنزلنا من السماء ماء بقدر فأسكناه في الأرض وإنا على ذهاب به لقادرون.
ከሰማይ ውሃን በልክ አወረድነው፣ ውሃውንም በምድር ላይ አኖርነው። በእርግጥም እኛ ውሃውን ከፈለግን ከምድር ገጽ በማስወገዱ ላይ ቻዮች ነን።
فأنشأنا لكم به جنات من نخيل وأعناب لكم فيها فواكه كثيرة ومنها تأكلون.
በውሃውም ለእናንተ የተምር ዛፍ እርሻና ወይን አስገኘንላችሁ። በእርሻዋም ውስጥ ለእናንተ ብዙ ፍራፍሬዎች አለላችሁ፣ ከእርሷም ትበላላችሁ።
وشجرة تخرج من طور سيناء تنبت بالدهن وصبغ للآكلين.
ከጡሩ ሲና ከተባለው ተራራ ዙሪያም የወይራ ዘይት ዛፍ ትበቅላለች። ዛፏም ቅባታማ የሆነ ለበሬዎችም ማጣቀሻ የሆነ የቅባት ዘር ፍሬ ታፈራለች።
وإن لكم في الأنعام لعبرة نسقيكم مما في بطونها ولكم فيها منافع كثيرة ومنها تأكلون.
እናንት ሰዎች በእንስሳት ውስጥ ለእናንተ የአላህን ፍጥረታት ማስተንተኛ አለላችሁ። ከእንስሶችም ከሆዶቻቸው ውስጥ ወተትን እናጠጣችኋለን። በእንስሶችም ውስጥ ለእናንተ በጸጉራቸው በቆዳቸውና በቀንዳቸው በመሳሰሉት ብዙ መጠቃቀሚያዎች አለላችሁ። ከእነርሱም ከእንስሳቶቹ ለእርድ በማዋል ስጋቸውን ትበላላችሁ።
وعليها وعلى الفلك تحملون.
በእርሷም ላይ ለምሳሌ በግመሏ ላይ በምድርና በመርከብም ላይ በባህር ጓዛችሁን ትጭናላችሁ።
ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون.
በእርግጥ ነቢዩ ኑህን ወደ ህዝቦቹ ላክነው። ለህዝቦቹም ህዝቦቼ ሆይ አላህን ብቻ ተገዙ፣ ከእርሱ ሌላ አምላክ የላችሁም። ሌላን አካል የምታመልኩ የአላህን ቅጣት አትፈሩምን? አለ።
فقال الملأ الذين كفروا من قومه ما هذا إلا بشر مثلكم يريد أن يتفضل عليكم ولو شاء الله لأنزل ملائكة ما سمعنا بهذا في آبائنا الأولين.
እነዚያም የከሃዲያን ሹማምንቶች ለህዝቦቻቸው ይህ ኑህ የሚባለው ግለሰብ የእናንተው ቢጤ ሰው ነው እንጂ ሌላ ምንም ነቢይ አይደለም። በእናንተ ላይ የበላይ መሆን ይፈልጋል። አላህ ቢፈልግ ኖሮ መላእክትን ባወረደ ነበር። በዚህ አይነት መልኩ ነቢይ ነኝ የሚል በመጀመሪያዎቹ አባቶቻችን ዘንድ አልሰማንም አሏቸው።
إن هو إلا رجل به جنة فتربصوا به حتى حين.
ከሃዲያኑም በእርግጥ እርሱ ኑህ እብደት ያለበት ሰው ነው እንጂ ሌላ አይደለም። ከእብደቱ እስኪድን ወይንም በሞት እስከምትገላገሉት ጊዜ ድረስ ተጠባበቁ አሉ።
قال رب انصرني بما كذبون.
ነቢዩ ኑህም ጌታዬ አላህ ሆይ ባስተባበሉኝ ህዝቦች ላይ ድልን እንድጎናጸፍ እርዳኝ አለ።
فأوحينا إليه أن اصنع الفلك بأعيننا ووحينا فإذا جاء أمرنا وفار التنور فاسلك فيها من كل زوجين اثنين وأهلك إلا من سبق عليه القول منهم ولا تخاطبني في الذين ظلموا إنهم مغرقون.
ወደ እርሱም ወደ ኑህ በእይታችን ስርና በመልእክታችን በትእዛዛችን መርከብን ስራ በማለት ላክንበት። ትእዛዛችንም በመጣ ጊዜ ምልክቱ የዳቦ መጋገሪያ ምድጃ ስር ከምድር ውሃ ይፈላል። በዚህን ጊዜ አደጋው ሊደርስ ተቃርቧልና ከእርሱ ከአመፀኞች ውስጥ አደጋው እንዲደርስባቸው የፍርድ ቃል የቀደመበት ሲቀር ራስህን ቤተሰቦችህንና ተከታዮችህን ጨምረህ ከሁሉም እንስሳት ጥንዶችን ሁለት ሁለት ይዘህ በመርከቡ ውስጥ አስገባ። በባለቤትህና በልጅህ በመሳሰሉ እነዚያ በአላህና በመልእክተኛው በማመፅ ራሳቸውን በበደሉት ሰዎች ጉዳይ አታናግረኝ፣ በእርግጥ እነርሱ በውሃው መጥለቅለቅ ሰማጮች ናቸውና አልነው።
فإذا استويت أنت ومن معك على الفلك فقل الحمد لله الذي نجانا من القوم الظالمين.
ለነቢዩ ኑህም ከውሃው መጥለቅለቅ አደጋ በኋላ በመርከቡ ላይ አንተና አብረውህ ያሉ አማኞች በተደላደልክ ጊዜ ያ ከበዳይ ከሃዲያን ህዝቦች ጥቃትና ክፋት ያዳነን አላህ ምስጋና ይገባው በል አልነው።
وقل رب أنزلني منزلا مباركا وأنت خير المنزلين.
ለነቢዩ ኑህም ከመርከብ ሲወርድ ጌታዬ አላህ ሆይ በምድር ላይ የተባረከውን አሰፋፈር አስፍረኝ፣ አንተም ከአስፋሪዎች ሁሉ የተሻልክ ነህና በል አልነው።
إن في ذلك لآيات وإن كنا لمبتلين.
በእርግጥ በዚያ ነቢያትን በማዳንና ከሃዲያንን በመቅጣት ክስተት ውስጥ ታምር አለበት። በከሃዲያን ላይ ቅጣት ከማድረሳችንና አማኞችንም ከማዳናችን በፊት ህዝቦችን ፈታኞች ነበርንና።
ثم أنشأنا من بعدهم قرنا آخرين.
ከዚያም ከነቢዩ ኑህ ህዝቦች ከእነርሱም በኋላ የሌላ ክፍለ ዘመን የዓድ ጎሳ ህዝቦችን አስገኘን።
فأرسلنا فيهم رسولا منهم أن اعبدوا الله ما لكم من إله غيره أفلا تتقون.
ከእነርሱም ውስጥ መልእክተኛውን ነቢዩ ሁድን ወደ ህዝቦቹ ላክነው። አላህን ብቻ ተገዙ፣ ከእርሱም በስተቀረ ሌላ አምላክ የላችሁም። በፈጣሪያችሁ ላይ በአምልኮ በማጋራታችሁ ቅጣት ይደርስብናል ብላችሁ አትፈሩምን? ይላቸው ነበር።
وقال الملأ من قومه الذين كفروا وكذبوا بلقاء الآخرة وأترفناهم في الحياة الدنيا ما هذا إلا بشر مثلكم، ما هذا إلا بشر مثلكم يأكل مما تأكلون منه ويشرب مما تشربون.
ከነቢዩ ሁድ ከህዝቦቹ እነዚያ ባለጸጋዎቹ በአላህ ብቸኛ ተመላኪነትና በነቢዩ ሁድ መልእክተኛነት የካዱትና ከሞት በኋላ ባለው ህይወት መገናኘትን ያስተባበሉትን በምድረ ዓለም ህይወት ሀብትን አትረፈረፍንላቸው። እነዚያም ባለጸጋዎች ለህዝቦቻቸው ይህ ነቢይ ነኝ ከአላህ ተልኬያለሁ የሚላችሁ ሁድ የእናንተው ቢጤ ሰው እንጂ ሌላ አይደለም። ከምትበሉትም ተመሳሳዩን ይበላል፣ ከምትጠጡትም ተመሳሳዩን ይጠጣል። ስለዚህ እንዴት ትታዘዙታላችሁ? ይሉ ነበር።
ولئن أطعتم بشرا مثلكم إنكم إذا لخاسرون.
ባለጸጋ ከሃዲያን ለህዝቦቻቸው ቢጤያችሁን ሰው አንድ ግለሰብ ሁድን የምትታዘዙ ከሆነ ያኔ በእርግጥ እናንተ አማልክቶቻችሁን መገዛት ስለምትተው ከሳሪዎች ትሆናላችሁ አልናቸው።
أيعدكم أنكم إذا متم وكنتم ترابا وعظاما أنكم مخرجون.
ባለጸጋ ከሃዲያን ለህዝቦቻቸው በእርግጥ እናንተ ሞታችሁ አፈር ትቢያ አጥንት ከሆናችሁ በኋላ እናንተ ሕያው ሆናችሁ ከቀብር ትወጣላችሁ በማለት ሁድ ያስፈራራችኋልን?
هيهات هيهات لما توعدون.
ባለጸጋ ከሃዲያን ለህዝቦቻቸው የምትስፈራሩበት ሕያው ሆናችሁ ከሞት መቀስቀሳችሁ ከእውነት በጣም የራቀ በጣም የራቀ ወሬ ነው አሉ።
إن هي إلا حياتنا الدنيا نموت ونحيا وما نحن بمبعوثين.
ከሃዲያንም በእርግጥ እርሷ ህይወት የምድር ዓለም ህይወታችን በስተቀረ ሌላ ህይወት የለም። ትውልድ ሆነን እንሞታለን፣ ትውልድም ሆነን ሕያው እንሆናለን። በእርግጥ እኛ ከሞት ተቀስቃሾች አይደለንም አሉ።
إن هو إلا رجل افترى على الله كذبا وما نحن له بمؤمنين.
ከሃዲያን በእርግጥ እርሱ ሰውየው ሁድ በአላህ ላይ ውሸትን የሚቀጣጠፍ እንጂ ሌላ አይደለም። እኛም ከሞት በኋላ ትቀሰቀሳላችሁ እንደየስራችሁም ትመነዳላችሁ በሚለው ወሬ ለእርሱ አማኞች አይደለንም አሉ።
قال رب انصرني بما كذبون.
ነቢዩ ሁድም ጌታዬ አላህ ሆይ ባስተባበሉኝ ህዝቦች ላይ ድልን እንድጎናጸፍ እርዳኝ አለ።
قال عما قليل ليصبحن نادمين.
አላህም ለነቢዩ ሁድ ተማጽኖ ምላሹን ሲሰጥ ከሃዲያን ከጥቂት ጊዜ በኋላ አደጋ ስለሚደርስባቸው ተጸጻቾች ይሆናሉ አለ።
فأخذتهم الصيحة بالحق فجعلناهم غثاء فبعدا للقوم الظالمين.
በእርግጥ ከሃዲያን ኃይለኛ ንፋስ ጩኸት ያዘቻቸው፣ በጎርፍ ላይ እንደሚንሳፈፍ ግብስብስ አደረግናቸው። ክህደትን የመረጡ ራሳቸውን በዳይ ህዝቦች ከአላህ እዝነት መራቅ ተገባቸው።
ثم أنشأنا من بعدهم قرونا آخرين.
ከዚያም ከነቢዩ ሳልህ፣ ከነቢዩ ኢብራሂም፣ ከነቢዩ ሉጥና ከነቢዩ ሹዓይብ ህዝቦች ከነርሱም በኋላ የሌላ ክፍለ ዘመን ህዝቦችን አስገኘን።
ما تسبق من أمة أجلها وما يستأخرون.
ማንኛውም ህዝብ የምትጠፋበትን ጊዜዋን አትቀድምም፣ ከሚጠፉበትም ጊዜ አይዘገዩም።
ثم أرسلنا رسلنا تترى كلما جاء أمة رسولها كذبوه فأتبعنا بعضهم بعضا وجعلناهم أحاديث فبعدا لقوم لا يؤمنون.
ከዚያም መልእክተኞቻችንን አከታትለን ላክን። የአንድ ህዝብ መልእክተኛዋ በመጣ ቁጥር አስተባበሉ። ከፊሎችንም አመፀኛ ህዝቦችን በከፊሉ ላይ አከታትለን አጠፋናቸው፣ ወሬም ሆነው እንዲቀሩ አደረግናቸው። ለማያምኑም ህዝቦች ከአላህ እዝነት መራቅ ተገባቸው።
ثم أرسلنا موسى وأخاه هارون بآياتنا وسلطان مبين.
ከዚያም ነቢዩ ሙሳንና ወንድሙን ሃሩን በተአምራታችንና በግልጽ መረጃ ላክናቸው።
إلى فرعون وملئه فاستكبروا وكانوا قوما عالين.
ነቢዩ ሙሳንና ወንድሙን ሃሩን ወደ ፈርዖንና ሹማምንቶቹ ላክናቸው። ፈርዖንና ግብረአበሮቹ በግብፅ ምድር ላይ አምባገነን ህዝቦች ነበሩ።
فقالوا أنؤمن لبشرين مثلنا وقومهما لنا عابدون.
ፈርዖንና ግብረአበሮቹም ለእኛው ቢጤ ለሁለቱ ግለሰቦች ህዝቦቻቸው ለእኛ አገልጋይ ለሆኑት ለሙሳና ለሃሩን የሚሉንን ለመታዘዝ እናምናለን? ይህ ፈጽሞ የማይሆን ነው አሉ።
فكذبوهما فكانوا من المهلكين.
ፈርዖንና ግብረአበሮቹም ነቢዩ ሙሳንና ሃሩንን አስተባበሏቸው፣ ከጠፊዎችም ጋር ነበሩና።
ولقد آتينا موسى الكتاب لعلهم يهتدون.
የእስራኤላውያን ዘሮች ወደ ሐቅ ይመሩ ዘንድ በእርግጥ ለነቢዩ ሙሳ ኦሪት መጽሐፍን ሰጠነው።
وجعلنا ابن مريم وأمه آية وآويناهما إلى ربوة ذات قرار ومعين.
የመርየም ልጅ ኢሳን እናቱን መርየም ለዓለማቱ ተአምር አደረግናቸው። ያለ አባት የተወለደን ነቢዩ ኢሳንና እናቱንም መርየም በፍልስጤን ሀገር በራመላህ አካባቢ ከፍ ያለና የተደላደለ ምንጫማ ቦታ ላይ አሰፈርናቸው።
يا أيها الرسل كلوا من الطيبات واعملوا صالحا إني بما تعملون عليم.
እናንት መልእክተኞች ሆይ የተፈቀደላችሁትን ያማሩትን ምግቦች ብሉ፣ መልካሞችንም ስሩ፣ እኔም አላህ በምትሰሩት ሥራ ሁሉ አዋቂ ነኝ።
وإن هذه أمتكم أمة واحدة وأنا ربكم فاتقون.
በእርግጥ ይህ አላህን ብቻ የማምለክ ሃይማኖታችሁ አንድ ሃይማኖት ነው። እኔም አላህ ፈጣሪ ጌታችሁ ነኝ። የታዘዛችሁትንም በመፈጸም የተከለከላችሁትን በመተው እኔንም ፍሩ።
فتقطعوا أمرهم بينهم زبرا كل حزب بما لديهم فرحون.
በየዘመናቱም ሰዎች ሃይማኖታቸውንና ከሰማይ የወረደን አንድ መጽሐፍ ብዙ መጽሐፎች በማድረግ ተከፋፈሉ። ሁሉም ቡድን እነርሱ ዘንድ ባለው ሃይማኖት ብለው በያዙት መንገድ ተደሳቾች ናቸው።
فذرهم في غمرتهم حتى حين.
አንተ ነቢይ ሆይ ጠማሞች ቅጣታቸውን እስከሚያገኙበት እስከተወሰነ ጊዜ ድረስ በጥመታቸው ውስጥ እንዳሉ ተዋቸው።
أيحسبون أن ما نمدهم به من مال وبنين.
ለጠማሞች በምድረ ዓለም ገንዘብና ልጆች ስናበዛላቸው ሐቅ ላይ ስላለን ነው ብለው ይገምታሉን?
نسارع لهم في الخيرات بل لا يشعرون.
ለጠማሞች በምድረ ዓለም ሀብትን ስናቻኩልላቸው አዘናግተን ልንይዛቸው መሆኑን አያውቁም።
إن الذين هم من خشية ربهم مشفقون.
በእርግጥ እነዚያ አማኞች ከጌታቸው አላህ ፍራቻ የተነሳ አላህን በሚገባው አልተገዛንም፣ በእምነታችንም ላንጸና እንችላለን በማለት የሚጨነቁ ናቸው።
والذين هم بآيات ربهم يؤمنون.
እነዚያም አማኞች በጌታቸው አላህ ታምራቶች ያምናሉ።
والذين هم بربهم لا يشركون.
እነዚያም አማኞች በጌታቸው አላህ አምልኮ ላይ ሌላን አካል በማምለክ አያሻርኩም።
والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون.
እነዛም አማኞች ከአላህ ዘንድ ከተሰጣቸው ሲሳይ የሚሰጡ የሚለግሱ ሲሆኑ እነርሱም ከሞት በኋላ ተቀስቅሰው ወደ ጌታቸው አላህ ተመላሽ መሆናቸውን ስለሚያረጋግጡ መልካም ስራዎቻቸውን ተቀባይነት ላይኖረው ይችላል በማለት ልቦቻቸው የሚሰጉ ናቸው።
أولئك يسارعون في الخيرات وهم لها سابقون.
እነዛም አማኞች ለመልካም ስራ ተጣዳፊዎች ሲሆኑ ለእርሷም ለመልካም ስራዋ ቀዳሚዎች ናቸው።
ولا نكلف نفسا إلا وسعها ولدينا كتاب ينطق بالحق وهم لا يظلمون.
ነፍስንም የችሎታዋን በስተቀር አናሸክማትም። እኛም ዘንድ ሰዎች የሰሩትም ጥሩም ይሁን መጥፎ ስራ የተዘገበበት በሐቅ የሚናገር መጽሐፍ አለ። እነርሱም ሰዎች ያልሰሩትን ወንጀል በማሸከምና የሰሩትን መልካም ስራ በማጥፋት አይበደሉም።
بل قلوبهم في غمرة من هذا ولهم أعمال من دون ذلك هم لها عاملون.
እንዲያውም ከሃዲያን ከዚህ ከመጽሐፉ ከቁርአን መልእክት ልቦቻቸው ተሸፍነዋል። ለእነርሱም ከዚያ ከአማኞች መልካም ስራ ሌላ የሆነ የወንጀል ስራዎች አሏቸው። እነርሱም እስከ ሕይወት ፍጻሜያቸው የወንጀል ስራዎቻቸውን ሰሪዎች ናቸው።
حتى إذا أخذنا مترفيهم بالعذاب إذا هم يجأرون.
የከሃዲያን ቀብራሮችን ከሞት በኋላ በቅጣት በምንይዝበት ጊዜ እነርሱ ያኔ ተጸጻቾች ሆነው ይጮኻሉ።
لا تجأروا اليوم إنكم منا لا تنصرون.
ከሃዲያንም በመጪው ዓለም ሲቀጡ በሚጮሁበት ጊዜ ዛሬ አትጩሁ፣ በእርግጥ እናንተ ከኛ ከአላህ ዘንድ አትረዱም ይባላሉ።
قد كانت آياتي تتلى عليكم فكنتم على أعقابكم تنكصون.
በመጪው ዓለም ለከሃዲያን በእርግጥ በምድረ ዓለም እያላችሁ የቁርአን አንቀጾቼ ይነበብላችሁ ነበር፣ ነገር ግን የቁርአኑ መልእክት ላለመስማት ወደ ኋላዎቻችሁ ትንሿከኩ ነበር ይባላሉ።
مستكبرين سامرا تهجرون.
የመካ ከሃዲያን ለሐረሙ የቀረብን እኛ ነን በማለት ትኩራሩበታላችሁ። በምሽት ሸንጎዎችም ላይ በአማኞች ላይ በመዶለት ከሐቅ ትሸሻላችሁ።
أفلم يدبروا القول أم جاءهم ما لم يأت آباءهم الأولين.
የአላህን ንግግር ቁርአንን አያስተነትኑምን? ወይንስ በመጀመሪያዎቹ አባቶቻቸው ያልመጣላቸው አይነት ቁርአን ሲመጣላቸው እንግዳ ሆኖባቸው ካዱትን?
أم لم يعرفوا رسولهم فهم له منكرون.
ወይንም እነርሱ መልእክተኛቸውን ነቢዩ መሐመድን የማያውቁት ሆነው መልእክቱን ከሃዲዎች ይሆናሉን? ነገር ግን ነቢዩ መሐመድን ካስተዳደጉ ጀምሮ በጥሩ ስነ ምግባሩ፣ በታማኝነቱና በጨዋነቱ ጠንቅቀው ያውቁታል።
أم يقولون به جنة بل جاءهم بالحق وأكثرهم للحق كارهون.
ወይንስ መልእክተኛውን እብድ ነው ይላሉን? በእርግጥ መልእክተኛው እብድ ሳይሆን እንዲያውም የአላህን ብቸኛ ተመላኪነትን፣ ጥሩ ስነ ምግባርንና ንጽህናን ለማስተማር ከአላህ ዘንድ ተልኮ በሐቅ መጣላቸው። ነገር ግን ከሃዲያን ለዓመታት ሕይወታቸውን በጥመት፣ በጣዖት አምልኮ፣ በውሸትና ልቅ በሆነ ኑሮ ስላሳለፉ ሐቅን ጠዮች ናቸው።
ولو اتبع الحق أهواءهم لفسدت السماوات والأرض ومن فيهن بل أتيناهم بذكرهم فهم عن ذكرهم معرضون.
ሐቅ የሆነውን የአላህ ሕግ የከሃዲያን ስሜት የሚከተል ቢሆን ኖሮ ሰማያት፣ ምድርና በመካከላቸው ያለው ፍጥረታት ሁሉ በተበላሹ ነበር። ነገር ግን ከሃዲያን ክብራቸውን የሚጠብቅ ቁርአን ተግሳጽ ሰጠናቸው። እነርሱ ግን ለተግሳጻቸው ለቁርአን ተቃዋሚዎች ናቸው።
أم تسألهم خرجا فخراج ربك خير وهو خير الرازقين.
አንተ ነቢይ ሆይ፣ ወይንስ በምታስተላልፈው መልእክት ክፍያ ትጠይቃቸዋለህን? እርግጥ የጌታ አላህ ክፍያ የተሻለ ነው። እርሱም አላህ ከሲሳይ ሰጪዎች ሁሉ የተሻለ ሰጪ ነው።
وإنك لتدعوهم إلى صراط مستقيم.
አንተ ነቢይ ሆይ፣ በእርግጥ አንተ ህዝቦችን በጠቅላላ ወደ ቀጥተኛው መንገድ ወደ ኢስላም እየጠራሃቸው ነው።
وإن الذين لا يؤمنون بالآخرة عن الصراط لناكبون.
በእርግጥ እነዚያም ከሞት በኋላ ባለው በመጨረሻ ዓለም ሕይወት የማያምኑት ከቀጥተኛው ከኢስላም መንገድ አፈንጋጮች ናቸው።
ولو رحمناهم وكشفنا ما بهم من ضر للجوا في طغيانهم يعمهون.
ለከሃዲያን ወደ እምነት እንዲመለሱ ብናዝንላቸውና እነርሱ ዘንድ ያለውን የረሃብ፣ የድርቅ፣ የበሽታ የመሳሰሉ ጉዳትን ብናነሳላቸው ኖሮ ወደ ሐቅ ከመመለስ ይልቅ በጥመታቸው ውስጥ ተዘፍቀው በዘወተሩ ነበር።
ولقد أخذناهم بالعذاب فما استكانوا لربهم وما يتضرعون.
በእርግጥ ከሃዲያንን በቅጣት ያዝናቸው፣ ነገር ግን ለጌታቸው አላህ ፍራቻ የላቸውም። የአላህም ቅጣትና ፈተና ከደረሰባቸው በኋላ አይተናነሱም።
حتى إذا فتحنا عليهم بابا ذا عذاب شديد إذا هم فيه مبلسون.
ከዚያም በከሃዲያን ላይ የበድር ጦርነትን የመሰለ ውድቀታቸውን የሚያፋጥን የጥብቅ ቅጣት በርን በምንከፍትበት ጊዜ ያኔም እነርሱ ተስፋ ቢስ ሆነው ይዋረዳሉ።
وهو الذي أنشأ لكم السمع والأبصار والأفئدة قليلا ما تشكرون.
ያ እርሱም አላህ መስሚያ ጆሮን፣ መመልከቻ ዓይንን፣ ልቦችንም ለማስተዋያ ለእናንተ የፈጠረላችሁ ጌታ ነው። እናንተ ግን ጥቂትን ነው የምታመሰግኑት።
وهو الذي ذرأكم في الأرض وإليه تحشرون.
ያ እርሱ አላህ ነው የሰው ልጆችን በጠቅላላ ፈጥሮ በምድር ላይ የዘራችሁ። ከዚያም ከሞት በኋላ ወደ ሕይወት ተቀስቅሳችሁ እንደየሥራችሁ ልትመነዱ ወደ እርሱ ወደ አላህ ትሰበሰባላችሁ።
وهو الذي يحيي ويميت وله اختلاف الليل والنهار أفلا تعقلون.
ያ እርሱ አላህ ሕያውም ሙትም የሚያደርግ ፈጣሪ ሲሆን ለእርሱም ቀንና ሌሊትን የመለዋወጥ ችሎታ አለው። ታዲያ አላህ ከዚህ ሁሉ ችሎታው ጋር በብቸኛ ተመላኪነቱና በሞቶ መቀስቀስ በመሳሰሉ የቁርአን መልእክቶች ለምን አታምኑም አታስተውሉምን?
بل قالوا مثل ما قال الأولون.
ከሃዲያን ከሞት መቀስቀስ መኖሩን ከማመን ይልቅ እንዲያውም የቀድሞዎቹ ከሃዲያን የተናገሩት አይነት የክህደት ንግግር ተናገሩ።
قالوا أإذا متنا وكنا ترابا وعظاما أإنا لمبعوثون.
የቀድሞቹ ከሃዲያን ከሞትንና አፈር አጥንት ከሆንን በኋላ እኛ ሕያው ሆነን እንቀሰቀሳለን አሉ።
لقد وعدنا نحن وآباؤنا هذا من قبل إن هذا إن هذا إلا أساطير الأولين.
ከሃዲያንም በእርግጥ ይህ ከሞት በኋላ ትቀሰቀሳላችሁ ተብለን በፊት እኛም ሆንን አባቶቻችን ተቀጥረናል። በእርግጥ ይህ የቀድሞዎቹ ህዝቦች ተረት እንጂ ሌላ ሐቅ አይደለም አሉ።
قل لمن الأرض ومن فيها إن كنتم تعلمون.
አንተ ነቢይ ሆይ፣ ከሞት መቀስቀስን ለሚያስተባብሉ ከሃዲያን የምታውቁ ከሆነ ምድርና በውስጧ ያሉት ፍጥረታት የማን ናቸው በላቸው።
سيقولون لله قل أفلا تذكرون.
ከሃዲያንም ምድርና በውስጧ ያሉት ፍጥረታት ያላህ ነው ይላሉ። ታዲያ የፍጥረታት ባለቤት ሙታንን መቀስቀስ እንዴት ይሳነዋል ብላችሁ ትገምታላችሁ? አትገሰጹምን በላቸው።
قل من رب السماوات السبع ورب العرش العظيم.
ለከሃዲያን የሰባቱ ሰማያት ጌታና ከሰማያት የሰፋው ፍጡር የግዙፉ አርሽ የአላህ ዙፋን ጌታ ማን ነው በላቸው።
سيقولون لله قل أفلا تتقون.
ከሃዲያንም የሰባቱ ሰማያት ጌታና የግዙፉ አርሽ ጌታ አላህ ነው ይሉሃል። ታዲያ የፈጣሪ ብቸኛ ተመላኪነቱንና ሙታንን መቀስቀሱን ባለማመናችሁ እንቀጣለን ብላችሁ አትፈሩምን በላቸው።
قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون.
ለከሃዲያን የሰማዩም ሆነ የምድር ዓለሙ የሁሉም ነገር የመቆጣጠር ኃያልነት በእጁ ያለውና ባሪያውንም ከሁሉም አደጋ የሚጠብቅ ባሪያውንም ከእርሱ በስተቀረ በማንም የማይጠበቅ ጌታ ማን ነው በላቸው።
سيقولون لله قل فأنى تسحرون.
ከሃዲያንም ፍጥረታቱን ሁሉ የሚቆጣጠረውና የሚጠብቀው አላህ ነው ይሉሃል። ታዲያ የፈጣሪ ብቸኛ ተመላኪነቱንና ሙታንን መቀስቀሱን ሳታምኑ ቀርታችሁ ከሐቅ በመራቅ እንዴት ትታለላላችሁ በላቸው።
بل أتيناهم بالحق وإنهم لكاذبون.
እንዲያውም ለከሃዲያን የአላህን ብቸኛ ተመላኪነትና ሙታንን መቀስቀሱን እንዲያምኑ በሐቅ በቁርአን በነቢይ መረጃ መጣንላችሁ። በእርግጥ እነርሱ ግን ከሃዲያን ዋሾች ናቸው።
ما اتخذ الله من ولد وما كان معه من إله إذا لذهب كل إله بما خلق ولعلى بعضهم على بعض سبحان الله عما يصفون.
አላህ ልጅን አልያዘም አልወለደምም። ከእርሱም ጋር በሐቅ ሊመለክ የሚገባው ሌላ አምላክ የለም። ከአላህ በስተቀረ መመለክ የሚገባው ሌላ አምላክ ቢኖር ኖሮ ያኔ ሁሉም አምላክ በፈጠረው በመፎካከር በመሸናነፍ ከፊሎች አምላኮች በከፊሉ አምላክ ላይ የበላይ በሆኑ ነበር። አላህ ግን ፍጡራን ከሚሰጡት ካልተገባ ባህሪ ሽርክ ከመያዝ፣ ከመውለድ፣ ከመወለድ፣ ከመሸነፍ የጠራ ነው።
عالم الغيب والشهادة فتعالى عما يشركون.
አላህ ስውርም ሆነ የሚታይ ፍጡራንን ሁሉ የተከሰቱ ነባራትንም ሆነ የሚከሰቱ ድርጊቶችን አዋቂ ነው። አላህም አላዋቂዎች ከሚያሻርኩበት ከወረደ ባህሪ በጣም የላቀ ነው።
قل رب إما تريني ما يوعدون.
አንተ ነቢይ ሆይ፣ ከሃዲያን የሚቀጠሩትን ቅጣት የምታሳየኝ ከሆነ ከከሃዲያን ጋር አንድ ላይ አትቅጣኝ በል።
رب فلا تجعلني في القوم الظالمين.
አንተ ነቢይ ሆይ፣ ጌታዬ አላህ ሆይ፣ ከበዳዮች ህዝቦች ውስጥ አታድርገኝ በል።
وإنا على أن نريك ما نعدهم لقادرون.
አንተ ነቢይ ሆይ፣ በእርግጥ እኛ ከሃዲያን የምንቀጥራቸው ቅጣታቸውን ለአንተ ማሳየቱን ቻዮች ነን።
ادفع بالتي هي أحسن السيئة نحن أعلم بما يصفون.
አንተ ነቢይ ሆይ፣ በዚያች በእርሷ በአማረ ስነ ምግባር የከሃዲያንን መጥፎ ጸባይ ገፍትርበት። በእርግጥ እኛ ከሃዲያን በአላህ ላይ በማሻረክና ነቢያትን በማስተባበል የሚሰይሙትን የሐሰት ቃል ከሁሉም በላይ አዋቂ ነን።
وقل رب أعوذ بك من همزات الشياطين.
አንተ ነቢይ ሆይ፣ ጌታዬ አላህ ሆይ፣ ከሰይጣኖች በመጥፎ መንገድ ጉትጎታ ባንተ እጠበቃለሁ በል።
وأعوذ بك رب أن يحضرون.
ጌታዬ አላህ ሆይ፣ ሰይጣኖች በመጥፎ መንገድ ለማዘዝና መልካም ስራዬን ለማሰናከል እንዳይከቡኝ ባንተ እጠበቃለሁ በል።
حتى إذا جاء أحدهم الموت قال رب ارجعون.
በአላህ ብቸኛ ተመላኪነት ከሚያጋሩት መሃል አንዳቸው ሞት በሚመጣበት ጊዜ ጌታዬ ወደ ምድረ ዓለም ሕይወት መልሱኝ ይላል።
لعلي أعمل صالحا فيما تركت.
كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون.
ከሃዲውም ሊሞት ሲል ወደ ምድረ ዓለም ሕይወት መልሱኝ፣ ምናልባት አላህን ብቻ ማምለክና ትእዛዛቱንም ማክበር የመሳሰሉ የተውኳቸው ሰናይ ተግባሮችን እሰራለሁ ይላል። አይደለም፣ እርሱ ከሃዲው የሚናገረው ቃሏን ብቻ ነው። በእርግጥ ወደ ምድረ ዓለም ቢመለስ ወደ ነበረበት የባዕድ አምልኮና ወዳልታዘዘው ስራ ይመለስ ነበር። ሙታንም እንደየስራቸው ለመተሳሰብ እስከሚቀሰቀሱበት ቀን ድረስ ከበስተኋላቸው የሚጋርድ የጊዜ ገደብ አለ።
فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون.
የዓለም ፍጻሜ ደርሶ በአላህ ትእዛዝ በቀንድ በሚነፋበት ጊዜ ሰዎች በመካከላቸው በዘር መፎካከር አይኖርም። በዚያን ጊዜ በዚያንም ቀን ዘመድ ከዘመዱ እርስ በርስ አይጠያየቁም።
فمن ثقلت موازينه فأولئك هم المفلحون.
በመጪው ዓለም የመልካም ስራዎቹ ሚዛኖቹ የከበዱለት እንደነዚህ አይነቶቹ ናቸው ገነት በመግባት ከገሃነም እሳት የሚድኑ።
ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون.
በመጪው ዓለም የመልካም ስራዎቹ ሚዛኖቹ የቀለሉበት እነዚያ እንደነዚህ አይነቶቹ ነፍሳቸውን የከሰሩና በገሃነም ውስጥ ዘውታሪዎች ናቸው።
تلفح وجوههم النار وهم فيها كالحون.
የገሃነም ሰዎች ፊቶቻቸው እሳት ይለበልባቸዋል። የፊት ቆዳዎቻቸው በእሳት ስለሚጠቃ በገሃነም በውስጧ በጥርሳቸው አቅጣጮች ይሆናሉ።
ألم تكن آياتي تتلى عليكم فكنتم بها تكذبون.
ለገሃነም ሰዎች በምድረ ዓለም የቁርአን አንቀጾቼ በእናንተ ላይ ሲነበብላችሁ በእርሷ የምታስተባብሉት አልነበራችሁምን? ይባላል።
قالوا ربنا غلبت علينا شقوتنا وكنا قوما ضالين.
የገሃነም ሰዎችም ጌታችን ሆይ፣ ነቢያቶችህን ያልተከተልነው መጥፎነታችን አሸንፎን ነው፣ ጠማማ ህዝቦችም ነበርን ይላሉ።
ربنا أخرجنا منها فإن عدنا فإنا ظالمون.
የገሃነም ሰዎችም ጌታችን ሆይ፣ ከእርሷ ከገሃነም እሳት አውጣን፣ በምድረ ዓለም ላይ በድጋሚ የመኖር እድሉን ብትሰጠንና ወደ ክህደታችን ከተመለስን በእርግጥ ያኔ በዳዮች እንሆናለን አሉ።
قال اخسئوا فيها ولا تكلمون.
አላህም ለገሃነም ሰዎች ውርደታም ሆናችሁ እዛው ገሃነም ውስጥ መቅምቁ፣ አታናግሩኝም ይላቸዋል።
إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين.
በእርግጥ በምድረ ዓለም የተወሰኑ አማኝ የሆኑ ከባሪያዎቼ የሆኑ ወገኖች ጌታችን ሆይ፣ በብቸኛ ተመላኪነትህና በመልእክተኛህ አመንን፣ ምህረት አድርግልን፣ እዘንልን፣ አንተ አላህ ከአዛኞች ሁሉ የተሻልክ አዛኝ ነህና ይሉ ነበር።
فاتخذتموهم سخريا حتى أنسوكم ذكري وكنتم منهم تضحكون.
አላህም ለከሃዲያን በምድረ ዓለም አማኞቼን ተግሳጼን እስከምትረሱ ድረስ መሳለቂያ አድርጋችሁ ያዛችኋቸው፣ በእምነታቸውም ሰበብ በእነርሱ ላይ በማላገጥ ትስቁባቸው ነበር ይላቸዋል።
إني جزيتهم اليوم بما صبروا أنهم هم الفائزون.
እኔም አላህ አማኞች በከሃዲያን የሚደርስባቸውን እንግልት በመታገሳቸው ዛሬ ገነትን የሚያህል ጸጋ መንድቻቸዋለሁ። በእርግጥ እነርሱ ገነትን በመግባታቸው እነርሱም ብቻ ናቸው አሸናፊዎች።
قال كم لبثتم في الأرض عدد سنين.
አላህም ቁጥሩን እያወቀ ለከሃዲያን በምድር ላይ ከዓመታት ቁጥር ውስጥ ምን ያህል ጊዜ ቆያችሁ ይላቸዋል።
قالوا لبثنا يوما أو بعض يوم فاسأل العادين.
ከሃዲያንም ከስቃያቸው ብዛት በመቃዠት አንድ ቀን ወይንም የቀንን ከፊሉን ነው የቆየነው፣ ቆጣሪዎችንም ጠይቅ ይላሉ።
قال إن لبثتم إلا قليلا لو أنكم كنتم تعلمون.
ለከሃዲያንም በእርግጥ የምታውቁ ቢሆን ኖሮ በገሃነም ውስጥ መጨረሻ የሌለውን ጊዜ ከምትቆዩት አኳያ በምድር ላይ ጥቂትን ጊዜ በስተቀር አልቆያችሁም ይባላሉ።
أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون.
በመጪው ዓለም ለሰዎች በእርግጥ የፈጠርናችሁ በከንቱና እናንተም ወደኛ የማትመለሱ መሆናችሁን ገመታችሁን ይባላሉ።
فتعالى الله الملك الحق لا إله إلا هو رب العرش الكريم.
ፍጥረታትን ሁሉ የሚቆጣጠረው ሐቀኛው አላህ ባህሪው ሰውን በከንቱ ከመፍጠር፣ ከመውለድ፣ ከመወለድ፣ ከመሸነፍ ርቆ ሀያልነቱ ላቀ። ከአላህ በስተቀረ በሐቅ የሚመለክ ሌላ አምላክ የለም። እርሱም አላህ የለጋሹ ወይም በረከት የሚለገስበት ቦታ የአርሹ የግዙፉ ዙፋን ባለቤት ነው።
ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون.
ለእርሱ ማስረጃ በሌለው ጉዳይ ከአላህ ጋር ሌላን አካል አምላክ አድርጎ በፍራቻ፣ በስለት፣ በእርድና በተስፋ የሚለማመን ሰው በእርግጥ ለዚህ ለመጥፎ ተግባሩ ሂሳቡ ጌታው አላህ ዘንድ ብቻ ነው የሚሆነው። የቅያማ ቀንም በእርግጥ እርሱ አላህ ዘንድ ከሃዲያን አይድኑም።
وقل رب اغفر وارحم وأنت خير الراحمين.
አንተ ነቢይ ሆይ፣ ጌታ አላህ ሆይ፣ በብቸኛ ተመላኪነትህ ያመነን ሁሉ ማር እዘንም፣ አንተም ከአዛኞች ሁሉ የተሻልክ አዛኝ ነህና በል። በአላህ ፈቃድና እርዳታ የሱረቱ አልሙእሚኒን የቁርአንና የፍቹ ትርጉም በአማርኛ በዚህ ይጠናቀቃል። ለአላህ ምስጋና ይገባው።